ሰላም ሰላም፣ ውድና የተከበራችሁ የባንቺ ቲዩብ ተከታታዮች እንደምን አላችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። እንዲሁም ሙስሊም እህትና ወንድሞቼ ሰላም ብያለሁ። ሰላማችሁ በክርስቶስ ፍቅር ይሁንልኝ። ዛሬ ይዤላችሁ የመጣሁት ደስ የሚልና ቀለል ያለ በቤታችን ውስጥ መስራት የምንችለውን ነገር ነው ይዤላችሁ የመጣው። ብዙዎቻችን የእንጀራ ናፍቆት አለብን፣ እንጀራ እንፈልጋለን መብላት፣ ግን ቤት ውስጥ መስራት የማንችል ዛሬ ቀለል ባለ ሁኔታ ይዤላችሁ መጥቻለሁ። ሁላችሁም በየቤታችሁ ሰርታችሁ ሞክሩት። የፍርኖ ዱቄት እንጀራ እንዴት እንጀራ ማድረግ እንችላለን? ብዙዎቻችን እንጀራ ከጤፍ ብቻ የሚዘጋጅ የሚመስለን አለ፣ ግን ከጤፍ ብቻ ሳይሆን ከብዙ ነገሮች መዘጋጀት ይችላልና ዛሬ የፍርኖ ዱቄት እንጀራ እንዴት መጋገር እንችላለን? በጣም ቀላል ነው። በጣም ትወዱታላችሁ ብዬ ገምታለሁ። ሁላችሁም አብራችሁን ቆዩ። እናንተም በቤታችሁ ውስጥ ሞክሩት። ለምን ብዙዎቻችሁ እንጀራ ያማራነ ብዙ ነገር አለ። ኮንትራት ቤቱ ናችሁ መውጣት ያልቻላችሁ አላችሁና ይኸው እኔ የምጋግረው በመጥበሻ ነው። እዚህ ጋር መጥበሻ ይዣለሁ እና ጋዙን ለኩሻለሁ ማለት ነው። ቀነስ አድርገን ምክንያቱም ተሎ እንዳያርብን። እሺ አሁን በቃ ወደ መጋገሩ ምጣዴ ግሏል። የተወሰነ እቀንሰዋለሁ ማለት ነው። በጣም ትወዱታላችሁ። በጣም ነው የምትወዱት። ሁላችሁም ሞክሩ በየቤታችሁ። እዚህ ጋር ግጣሜ ማለት ነው የድስቱ የእንትኑ ግጣም እዛ ጋር ሳህን አስቀምጫለሁ እንጀራውን ማድረጊያ። እዚህ ጋር ደግሞ ሊጤ ነው እንግዲህ ያቦካሁት በትንሽዬ ባልዲ ነው። እንግዲህ ማታ ነው ያቦካሁት። የሚገርማችሁ ነገር ማታ ነው ያቦካሁት እና ብቻ ግን የሚገርም እንጀራ ነው፣ አታምኑም ስሬስ እና ሁላችሁም ለምን እንጀራ እያማራችሁ በመዳም ቤት ትቀመጣላችሁ? መውጣት ያልቻላችሁ ኮንትራት የሆናችሁ እንዲሁም በየወሩ ኢጃዛ እረፍት የሌላችሁ እንጀራ ማግኘት ለ3 ዓመት ለ4 ዓመት እንጀራ ናፈቀን እንጀራ በልተን አናቅም ለምትሉት አዲስ ዜና ነው እና ሁላችሁም በየቤታችሁ ሞክሩት። አንዳንዶች የሚያስተምሩት 3 ቀን 2 ቀን አስቀምጦ ሊጡን አብክታችሁ ይላሉ። እንደዛ አይደለም። እርሾ አድርጓችሁ እንዲህ የሚሏችሁን ሁሉ እንትን አትበሉ። አሁን ምጣዴ ሰምቷለኝ። በእኛ ሀገር እንጎቻ ነው የሚባል፣ የመጀመሪያ እንጀራ እንጎቻ ይባላል እና አብረን እናስፋ ማለት ነው እና ትወዱታላችሁ። ይሄው አሰፋውተኝ። እንግዲህ የመጀመሪያ እንጀራ ይሄ ነው። በእኛ እንጎቻ ነው የሚባል በእኛ ሀገር ማለት ነው። የመጀመሪያ እንጎቻ ይባላል። ብቻ ግን ይሄ ደግሞ በእኛ ምንድን ነው የሚባል የእንጀራ ማውጫ ሰበጥራ ይባላል። እና እንደዛ ነው የምጠቀምበት እንጀራውን አውጥቼ ትኩሱን ማብረጃ ማለት ነው። እና ምጣዴ ይሄን ይመስላል። ያው ትንሽዬ ናች። ያው ትልቅ አለ ግን ታቹ ስስ ስለሆነ ስስ ነገር ተሎ እንጀራ እንትን ይላል። ሞክሬዋለሁ። ከዚህ የተለቀ ምጣድ ነበረ። ይሄ ደግሞ ሊጤ ነው። ብዙ ሊጥ ነው ያወቀው እና ይሄን ይመስላል። እና ብዙ ጊዜ እኛ የኢትዮጵያ ምግብ አንሰራም። እስኪ ለሰዎቹ እንኳን ለአረቦቹ እንኳን የኛ የኢትዮጵያ ምን አይነት ምግብ እንዳለን እስኪ ይወቁ። እየሰራችሁ አንዳንዴ እንትን በሉ፣ ራሳችን ለመጠበቅ ያክል አምሮታችን ለመወጣት ያክል። እኛ ኢትዮጵያኖች ብዙ ጊዜ በምግብ አንታማም። ምግብ ላይ ዜሮ ነን እኛ ስራ ላይ እንጂ ማለት ነው። እስኪ ፊሊፒኖቹን እያቸው ሌላ ዜጎቹን ጠዋት ተነስቶ ምን እንደሚያደርጉ ከስልክ የቀደመው ቁርሳቸውን ነው። እንግዲህ ብዙ ጊዜ ከሌላ ዜጋ ጋር ሰርታችሁ የምታውቁ ካላችሁ ብዙ ጊዜ ለሆዳቸው በጣም fast ናቸው። እኛ ግን አረቦቹ እንኳ ይሉናል ኢትዮጵያኖች ስልክ ላይ እንጂ ምግብ ላይ የሉም ይሉናል። እኛ ስልክ ከያዝን ወይም ስልክ እያወራን የማይሰራውን ስራ እንሰራለን፣ ለሆዳችን ግን ዜሮ ነን። እና ብዙዎቻችሁ ምግብ እየሰራን አንዳንድ ነገር እያደረግን ራሳችን እየጠበቅን ምግብ እንብላ እላለሁ። እና በጣም ትወዱታላችሁ። ሁላችሁም ሞክሩት። ደግሞ እንዴት አቦካሹ እንዴት አድርገሽ ነው የምትሉኝ ካላችሁ እንጀራውን እስከ መጨረሻው እዩት ቪዲዮውን ሲጀመር፣ ከዛ እኔ አሳያችኋለሁ ማለት ነው። ይሄ የመጀመሪያ እንጎቻ ይሄው በዚህ መልኩ ወጥቶልኛል ማለት ነው። እንግዲህ የመጀመሪያው ትንሽ እሳት በዛ ያለበት ይመስላል። ይሄ የመጀመሪያ እንጀራ ነው፣ እንጎቻ ይባላል በእኛ እና በጣም ነው የምትወዱት በእውነት። እኔ ለማካበድ ወይም እንትን ሳይሆን ይሄ ነጭ ዱቄት እንጀራ ነው ቢባል ማንም አያምንም።
እና ካቦካካችሁ እንዴት አድርጋችሁ እንደምታደርጉት comment ላይ ያስቀምጡልኝ። እኔ ከመጀመሪያው ጀምሮ ከዱቄቱ ጀምሬ አሳያችኋለሁ። ይሄው እንደዚህ በቃ ምጣዴ ትንሽ ባትሆን ስሬስ በጣም ነው እንትን የሚል፣ ግን መጥበሻዬ ትንሽ ነች። ከዚህ የተለቀ በጣም ትልቅ አለ፣ ግን እታቹ ቂጡ ስስ ነው እና ተሎ እሳት እንትን የማለት ስላለው ለዛ ነው የቀየርኩት በዚህ ያደረግኩት እንጂ normally በትልቁ መጋገር እችላለሁ። ግን ይሄ ታችኛው በጣም ወፍራም ነው እና ተሎ አያቃጥልም። ለዛ ነው። እና ይሄው በጣም የሚያምር፣ በጣም ሁላችሁም ሞክሩት። ሴትነት ያኔ ያቅታቸዋል ብዬ አይደለም፣ ያኔ ጋግራችሁ ወይ ሞክራችሁት ለማታውቁት ነው እንጂ ለእኛ ለኢትዮጵያኖች ሴትነት ኬሚስትሪያችን ነው። ገብታችኋል አይደለ? ሁላችን የኢትዮጵያ ምክንያቱም እንጀራ መጋገር አይችልም የሚባል ሰው የለም በዚህ እንትን ላይ። ለምን እኛ ከተወለድን ጀምረን እንጀራ በልተን ያደግነን። በነገራችን ላይ የኔ ሰዎች እንጀራ በጣም ይወዳሉ። እንጀራም ይወዳሉ፣ ዳቦም እደፋለሁ፣ የውሃ ዳቦ እደፋለሁ፣ ብዙ ነገር አደርጋለሁ። ግን የኔ ሰዎች በጣም ይወዳሉ። ሁለተኛው እንጀራ ተመልከቱ። እና ሁላችን እስኪ እየሞከርን አረብ ቤት ሁነን እንጀራ እየናፈቀን ከምንሰራ ብዙ ነገሮች መስራት እንችላለን። ብዙ ነገሮች cook ማድረግ እንችላለን። ጠላ መጥመቅ እንችላለን። ኩብስ እንትን ብለን ማለት ነው። እንደ ብቻ ብዙ ነገር ማድረግ ትችላላችሁ ካልተሳነፋችሁ በስተቀር። እኔ እንደ ራሴ ብዙ ነገር ማድረግ እችላለሁ። ለምን ሞክሬውም ስለማውቅ ብዙ ጊዜ እሞክራለሁ። ያልሞከርኩት ነገር የለኝም። ሁሉን ነገር አደርጋለሁ። ለምን እኔ ቤት ውስጥ እዚህ አረብ ቤት ነኝ ብዬ ራሴን ጣል አላደርግም ምግብ ላይ ማለት ነው። የፈለግኩትን እሰራለሁ። ደግሞ ብዙዎቹ መጥፎ ጥሩዎች እንዳሉ መጥፎዎችም አሉ። ግን ምግብ ላይ ምንም አይነት ነገር አይናገሩም። የፈለጋችሁትም ነገር ብትሰሩ ምንም አይነት ነገር ተቃውሞ አያሰሙም ማለት ነው። እና ሁላችሁም እየጋገራችሁ ራሳችሁን ጠብቁ። ግዴታ ስልክ ብቻ አይደለም፣ አምሮታችሁን ተወጡ። በጣም ትወዱታላችሁ። እንግዲህ ይኸው የሀገራችን እንጀራ እኛ እኮ ታድለን ነው ኢትዮጵያኖች። እና ሁላችሁም እንደዚህ ያደረጋችሁ ብሉ፣ ጋግሩ እላለሁ። እንዴት ደግሞ ሽታው የሌለ ነው በእውነት በጣም ነው ሽታው የሚጣፍጥ። ለምን ሳቦካ እንግዲህ በእኛ በኢትዮጵያኖች ላይ እኛ እንጀራ ልንጋግር ስንል አብሽ ዱቄት ማለት ዱቄት ሊፈጭ ሲል አብሽ ይጨመራል አይደለ? አብሽ ይጨመራል። እኔ ደግሞ ይሄ ነጭ ዱቄት ወይም ፍርኖ ዱቄት ስለሆነ አብሽ የለውም አይደለ? አብሹ እንዴት አድርጌ እንደጨመርኩት ልንገራችሁ። አብሹን ሞቅ ባለ ውሃ ዘፈዘፍኩት። ሞቅ ባለ ውሃ ዘፈዘፍኩትና ለተወሰነ ለአንድ ሰዓት ምናምን ሲቆይ ከለሩ ይቀይራል። የሆነ ልክ አብሽ ሲፈላ የለም ልክ እንደዛ ሲሆንልኝ እኔ ምን አደረግኩት? ውሃውን ሊጥ ውስጥ ጨመርኩት፣ የአብሹን የዘፈዘፍኩትን ማለት ነው። ለምን ሽታው መፍጨት ስለማልችል ፈጭታችሁ ማሽን አለ፣ በማሽን ብፈጨው ከጤፍ እንደሚፈጨው ላይሆን ስለሚችል በቃ ብዬ ውሃውን ተጠቀምኩበት፣ የአብሹን ውሃ ማለት ነው። ለምን በጣም ሽቶ የአብሽ ውሃ እንግዲህ ብዙዎቻችሁ ታውቃላችሁ፣ ጤፍ ሲፈጭ ኢትዮጵያ ላይ አብሽ ይጨመራል። አብሽና ምንድን ነው የሚባል ይጨመራል። እና ያን አብሽ ደግሞ የሚጨመረው እንትን ለማለት ነው፣ ሽታው እንዲያምር ምናምን ነገር ይደረጋል። እና እኔም የዛን ተጠቅሜዋለሁ፣ አብሽ አለው እና በጣም ሽታው እንትን ይላል። እና ነጭ ዱቄት ነው። ለምን እንደዚህ ጤፍ መሰለ ለምትሉኝ ደግሞ አምሸዋለሁ ዱቄቱ ማለት ነው። ነጩን ዱቄት ምን ታደርጋላችሁ መሰላችሁ? በመጀመሪያ ደረጃ ታምሱታላችሁ። የተወሰነ ደረጃ ታምሱትና ካመሳችሁት በኋላ ታቦኩታላችሁ። እኔ ሳቦካ ደግሞ ማለት ነው እንደዚህ ዝም ብዬ አድርጌ አይደለም ያቦካሁት። በጣም ነው ማሸው ማርያምን ለአንድ ሰዓት ያክል ግዴታ አሸዋለሁ። በጣም ነው ያሸሁት እና በጣም አሸዋለሁ። አሸቼ ነው እንደገና ማቀጥ ነው እያቀጠንኩት የሚሄድ እንጂ መጀመሪያ በወፍራሙ ነው ማሸው። በወፍራሙ ካሸሁት በኋላ ነው እያቀጠንኩ የተወሰነ እያቀጠንኩ የሚሄድ እና ከዛ በኋላ ትሞክሩታላችሁ ምን አይነት ለውጥ እንደሚያመጣ። አይደለም አንድ ቀን ውሎ አድሮ ለተወሰነ 4 ሰዓት 5 ሰዓት ኩፍ ሲል ስትጋግሩት ራሱ ልዩነት ያመጣል። እና በጣም ነው የምትወዱት። በጣም በጣም።
ትወዱታላችሁ፣ ሞክሩት። ዱቄቱን ሳምስ ማየት ከፈለጋችሁ አሳያችኋለሁ። አንድ ቀን ደግሞ ይሄን እኔ ቪዲዮ ልሰራ አስቤ ቢሆን መጀመሪያ አደርግላችሁ ነበር፣ ግን አብክቼ ከጨረስኩ በኋላ እንጀራውን ሳይ በጣም ሲያስደስተኝ እስኪ እንደው ስለምን አልሰራላቸውም ብዬ ነው የሰራሁላችሁ ድንገት እንጂ አስቤበት አልነበረም። መጀመሪያ ላይ አላሰብኩበትም። እና ከመጀመሪያው የምትሉኝ ከሆነ ከመጀመሪያው አደርግላችኋለሁ። በጣም ትወዱታላችሁ። ሁላችሁም ሞክሩት። ብቻ ግን እኔ እንጃ፣ እኔ እንደዛ ነው የምጠቀም። ብዙ ጊዜ ዳቦ ደፋለው፣ እንጀራ ጋግራለሁ። ብዙ ጊዜ እኔ የአረብ ስጋ ሩዝ ከሚሰጡኝ እንጀራ በበርበሬ በሚጥሚጣ እወዳለሁ። እና ብዙ ጊዜ እንደዛ ከምንበላ ሩዝ ቦርጭ ብቻ ነው ሩዝ የሚሆነው አይደለም። እና ሁላችንም እንጀራ እየጋገርነ ምን እያልነ ለራሳችን እንትን እንበል። ምጣዴ ግን በጣም ትንሽ ነው፣ ያቃጥላል። ጭሱን ልነግራቸው አልችልም። ይቺ ማስፌ በጣም ነው ደስ የምትለኝ የምትመቸኝ ማለት ነው። ወይኔ መጥበሻ ትንሽ ባትሆን ብቻ ግን በጣም ደስ ይላለኝ። የራሳችን የሀገራችን እንጀራ እየጋገርን ስንበላ ናፍቆታችን ስንወጣ በጣም ያስደስታል ከምንም በላይ ማለት ነው። ሁልጊዜ ሩዝ ከመብላት አንዳንድ ነገሮች ብቻ አላውቅም። ለራሳችሁ ሞራል አለ። ፍርፍር አድርጋችሁ ሽሮ ሰርታችሁ ብዙ ነገር አድርጋችሁ ማድረግ ትችላላችሁ። እና ብዙዎቻችሁ ሞክሩት። በጣም ነው የምትወዱት። ሳትፈሩ ምን ሳትሉ በ confidence ስሩ። ምንም ነገር አይሉም። አረቦች በምግብ ደረጃ ምንም ነገር አይናገሩም። እና ሁላችሁም ሞክሩት እላለሁ። በጣም ትወዱታላችሁ። በእርግጠኝነት 100% ትወዱታላችሁ። ለምን ይሄ በጣም ነው የሚያምር። ሽታው ራሱ በጣም ነው የሚጣፍጥ በእውነት። እስኪ ተመልከቱት። በጣም ነው የምትወዱት። አንዳንድ ጊዜ ኢትዮጵያ መሆን በቃ ጥርት ያለ እንጀራ ጽድት ያለ ስለምንበላ እኔ እንጃ ብዙ ነገሮች እንትን የሚሉ አሉ። የሌላ ሀገር ምግብ ምናምን ስታዩ እንትን ይላችኋል። የኛ የኢትዮጵያ እንጀራ እስኪ ተመልከቱት። ምግባችን ሙያችን በጣም እኮ ነው ወደር የሌለው ስሬስ እና ትወዱታላችሁ። ይህን ይመስላል እንጀራው። በጣም ያምራል፣ በጣም ይጣፍጣል። ሁላችሁም ሞክሩት በየቤታችሁ እየሰራችሁ። አንዳንዴ ያኔ ሁልጊዜ እየሰራችሁ ባትጠቀሙ ቢያንስ በወር አንዴ ያኔ ሲያምራችሁ መውጣት ያልቻላችሁ መውጣት የምትችሉ ደረቅ እንጀራም ገዝታችሁ መምጣት ትችላሉ። ምግብ ቤት ሄዳችሁ መብላት ትችላላችሁ። በየትኛውም ዓለም በየትኛውም አረብ ሀገራት የኢትዮጵያ ምግብ ቤት ስላለ ማለት ነው። ግን መውጣት ያልቻላችሁ ኮንትራት ቤት የሆናችሁ መዳሞቻችሁ እረፍት የማይፈቅዱላችሁ ሰዎች እቤታችሁ ውስጥ እንዲህ ያደረጋችሁ ሞክሩት። የማይሆን ነገር የለም። እኛ እየተሳነፍን ስለማንሞክረው ነው እንጂ ማንኛውንም ነገር ከሞከርነው ውጤታማ ይሆናል። እና ነጭ ዱቄት በጣም ወይም ፍርኖ ዱቄት በማንኛቸውም ቤት አለ። ድንችና ምስር የሌለበት ቤት የለም። እንግዲህ ድንችና ምስር እየሰራችሁ ተጠቀሙት። በሰላጣም እኮ ይበላል እንጀራ። ግዴታ በርበሬና ሽሮ ከሌላችሁ በሰላጣም መብላት ትችላላችሁ። እና ይሄው እንዴት እንደሚያምር ምጣዱ ላይ በጣም ያምራል። እኔ በእውነት እኔ ራስ በራሴ ማድነቅ ሳይሆን ሁሉን ነገር እሞክራለሁ። እኔ አይሆንም አልልም፣ ሁሉን ነገር ይሆናል። ምክንያቱም ከተሞከረ የማይሆን ነገር የለም። የራሳችን confidence ካሰጠነው የማይሆን ነገር ስለሌለ በቀጣይ ተዘጋጅቼ ከፈለጋችሁ ሁሉን ነገር ተዘጋጅቼ ከዱቄቱ ጀምሬ ከሁሉም ነገር ተዘጋጅቼ ከፈለጋችሁ ሁሉን ነገር ተዘጋጅቼ አቀርብላችኋለሁ። ዛሬ ግን ሳልዘጋጅ ስለሆነ ድንገት ነው ቪዲዮ ያደረኩት እና ግን ቪዲዮን መልሼ ሳየው እንዲህ ለምን edit አላደርግላቸውም ብዬ ነው እንደ አዲስ እንትን ያልኩ እንጂ በጣም ነው የሚያምር። ማርያምን እኔ ማካበድ አይደለም ይሄ የኢትዮጵያ ጤፍ እንጀራ ማለት ነው። ንጹህ ጤፍ እንጀራ ነው የሚመስለው እና ለምን ለእህትና ለወንድሞቼ አላጋራቸውም ብዬ ነው ላጋራቸው የፈለግኩ እንጂ አይ ስሪልን ካላችሁኝ እኔ እሰራለሁ። እንዴት እንዳወቅከውት ራሱ እና በጣም ነው የሚያምር። ትወዱታላችሁ ሁላችሁም። አይኖቹ ወይኔ እኔ ራሴ የጋገርኩት አልመስለኝ አለ።
እና ሁላችሁም ሞክሩ፣ ትወዱታላችሁ። ለአረቦቹ ማስታወቋቸው እኛ አለባበሳችን ጀምሮ ሁሉን ነገር። እኔ በነገራችን ላይ በጣም ነው የምወድ አለባበሳችን፣ የኢትዮጵያ ባህላችን፣ አረንጓዴ ቢጫ ቀያችን በጣም ነው እንትን የምል እና ሞክሩት እናንተ ራሱ ትወዱታላችሁ። እስኪ ይሄ የእናቶቻችን እንጀራ ጋግረው ጋግረው ከእንትኑ ላይ ከማስቀመጫው ላይ እንትን ሲል የለም ልክ እንደዛ ተመልከቱና ትወዱታላችሁ ሁላችሁም። ሴቶች ብቻ አይደለም በነገራችን ላይ እንጀራ መጋገር ያለባቸው፣ ወንዶችም መጋገር ይችላሉ። ወንዶችም የመጋገር እድል አላቸው፣ ይችላሉ። ለምን ቀላል ስለሆነ፣ በተለይ በውጭ የምትኖሩ ወንደላጤዎች ትችላላችሁ መጋገር፣ ሞክሩት። የማይሞከር ነገር የለም። እዚህ ጋር ይኸው ሊጤ ነው፣ ልጨርስ እያልኩ ነው። ሙሉ ነው የነበረ። የሚገርማችሁ ነገር ይሄ ሁሉ እንጀራ የጋገርኩት እንትኑ ባልዲው ሙሉ ነው የነበር የሊጥ እቃው ማለት ነው። ሞልቼ ነው አብኩቼ ነበረ እና አያችሁ ካሜራው ሲቀርብ እንዴት እንደሚያምር አይኖቹ ምናምን ብትክትክትክ ያለው ስሬስ በጣም ነው የሚያምሩ። እና ውዶችዬ በጣም አመሰግናለሁ። ይህን እያያችሁ ሁላችሁ ሞክሩት፣ ትወዱታላችሁ። በየቤታችሁ እየጋገራችሁ ተጠቀሙ። በበርበሬም በማንኛውም ነገር መብላት ትችላላችሁ። ሰላጣ ቆረጥ ቆረጥ አድርጋችሁ በርበሬ ሽሮ የለንም የምትሉ፣ ማሚ ያመጣልን የለም የምትሉ ኩንትራት የሆናችሁ በርበሬ ግዴታ አይደለም። ሰላጣ በሰላጣም ይበላል። ቃሪያ ጨምራችሁ ምናምን ሰላጣ የኢትዮጵያ ሰላጣ ከትፋችሁ መብላት ትችላላችሁ። እና በቃ እኔ በቃኝ፣ ብዙ አወራ ይመስለኛል። ከዚህ እሰናበታለሁ። ቪዲዮውን እንዳያችሁ ሞክሩት። ማንኛውም ነገር ነጭ ፍርኖ ዱቄት ነው፣ የኬክ ዱቄት ማለት ነው። ኬክ በማንኛችሁም ቤት ስላለ የምትሰሩት የዛ ነው እና ሞክሩት፣ ሁላችሁም ተወዱታላችሁ። ዙሮ ሽታው የመጨረሻ ፍርፍር ብታደርጉት የፈለጋችሁትን ነገር ብታደርጉት በጣም ነው እንትን የሚል፣ እንደፈለጋችሁ በፈለጋችሁት style ይሆናል። ይህ ተመልከቱ አይኖቿ። እሺ ውዶችዬ የነበረን ቆይታ እንግዲህ ይህን ይመስላል። ትወዱታላችሁ ብዬ እገምታለሁ። እስከ አሰራሩ ሁሉን ነገር አሳይን ካላችሁ በቀጣይ ሁሉን ነገር አሳያችኋለሁ። ለዛሬው ግን እንግዲህ ይሄ ይበቃ ብዬ እገምታለሁ። የተወሰነ ትማሩበታላችሁ። ስለነበረን ቆይታ ከልብ አመሰግናለሁ። አገራችን ኢትዮጵያ ሰላም ያደርግልን። እወዳችኋለሁ፣ አከብራችኋለሁ። እንግዲህ ሁላችሁም በየቤታችሁ ሞክሩት። አሪፍ ነው፣ ደስ የሚል አሰራር ነው እና ትወዱታላችሁ። ስለነበረን ቆይታ ከልብ አመሰግናለሁ። ሀገራችን ኢትዮጵያ ሰላም ያደርግልን እያልን ሁላችንም የሀገራችን ጉዳይ ያሳስበናል እና ለሀገራችን ጸሎት እያደረግን በሌላ ቪዲዮ እስክንገናኝ ደህና ሰንብቱ እላለሁ። እንግዲህ እንጀራው እንደምታዩት ነው፣ ትወዱታላችሁ። ሞክሩት ሁላችሁም በየቤታችሁ። እሺ ውዶችዬ እንግዲህ ይህን ታውቁታላችሁ፣ በርበሬ እና እንትን ማለት ነው። ትኩስ እንጀራ ላይ ብዙዎቻችሁ ታውቃላችሁ። ብዙዎቻችሁ ወደኛ አካባቢ ይበላል እንደዚህ ማለት ነው። እዚህ ጋር ይኸው ትኩስ እንጀራ አለ እዚህ ጋር እና እዚህ ጋር ነው የማደርገው ማለት ነው። ብዙ ጊዜ የቡና ቁርስ ይደረጋል እኛ ጋር። እንግዲህ ወደ እናንተ ባላቅም እኛ ጋር እንደዚህ ይደረጋል። በርበሬውን እዚህ ጋር ታደርጋላችሁ። በርበሬና ሚጥሚጣ ነው በነገራችን ላይ። Okay ቆይ እታችም ሌላም እንጀራ ስላለ ላንሳው፣ እዚህ ጋር ልጨምረው ማለት ነው። ይሄ እዚህ ጋር ጨመርኩትኝ። ይሄን ነው የምቀባው። እንግዲህ አዳሜ ከመቅናት እየሰራችሁ ተጠቀሙ፣ ስሩ፣ ትወዱታላችሁ።
ይህ እንደዚህ ትቀቡትና ያን ባፉ ትደፉበታላችሁ ማለት ነው። አሁን ስለጨረስኩ እንደዚህ አደርጋለሁ ማለት ነው። እንግዲህ እኛ አካባቢ እንግዲህ ወደ ጎንደር እንዲህ አይነት ይደረጋል። ምጣድ ሲጨረስ እንጀራ ተጋግሮ ስናበቃ ምናምን እንደዚህ አይነት እናደርግና እንደዚህ እናደርጋለን ማለት ነው። እንግዲህ በየአካባቢው ልዩነት ሊኖር ይችላል። ወደኛ እናደርጋለን እንደዚህ